ሐምሌ 29 ሌሊት የህወሓት የሽብር ቡድን የአፋር ህዝብ ላይ የዘር ማጥፋት አወጀም። በከባድ መሳሪያ ጭምር የታገዘ ድብደባም ጋሊኮማ ላይ አደረገ። ከሌሊቱ 9 ሰዓት እስከ ረፋድ በቆየው የጦር ድብደባ ከ240 በላይ ንጹሐን ዜጎች ተጨፈጨፉ። ሊወሯቸው በውድቅት በመጡት የሽብር ቡድኑ ጉዳይ ፈጻሚዎች የተጨፈጨፉ ንጹሐን ዜጎችም በጅምላ ተገድለው ስጋቸው መነሳት የቻለው በጅምላ መቃብር እንዲያርፉ ተደረገ።
ለመቅበርም በሚያስቸግር ሁኔታ አንዳንዱ ቀደም ብሎ እንትን ባሉ ዋይደሊ የተባለ በሚጠራ የአፋር እንደዚህ አይነት ሁኔታ ግድያ የሚፈጸምባቸው ማረፊያ እንትኖች አሉ እዚህ አካባቢ እንደምታዩት። ስለዚህ አጠቃላይ ወደ ከ100 በላይ ወደ 107 የሚሆኑ ህፃናቶቻችን ተጨፍጭፏል። አቅመ ደካማ ሽማግሌዎች ወደ 89 የሚደርሱ ደግሞ ሴቶች አሉበት። አቅመ ደካማ ሽማግሌዎች አሉ ወደ 44 የሚሆኑ። ስለዚህ በዚህ ደረጃ የደረሰው ጉዳቱ ከፍተኛ ነው። የህዝቡን ልብ በሀዘን የሰበረ ሁኔታ ነው ያጋጥመው። ምክንያቱም እየተዋጋ የሚሞት ሰው ሲሞትብህ ችግር የለውም። የተኙና አቅመ ደካማ ሲጨፈጨፍብህ ደግሞ በጣም ያማል።
የህወሓት የሽብር ቡድን ያላቸውን ሁሉ ወደ ነበር ትዝታ ከቀየረባቸው በጥቃቱ የሚወዷቸውን ከተነጠቁት መካከል አወል አርቡላ አንዱ ነው። አወል እንደሚናገረው ከሌሊት 9 ሰዓት ጀምሮ እስከ ረፋድ 5 ሰዓት በቆየው ወረራና የጦር መሳሪያ ውርጅብኝ ስድስት ቤተሰቦቹን ተነጥቋል።
Wo numoy fare waqdi garxik sugah yanih waqdi cubak suge wen kaattekkeki mango taqabi kaat booda.
ባልታሰበ መልኩ እንደ ዱብዳ የደረሰብን ጥቃት ብዙ ነገራችንን እንዳልነበር አድርጎታል። ስድስት ቤተሰቦቼን በዚህ ጭፍጨፋ አጥቻለሁ። ምን ማድረግ እችላለሁ? ልቤ ተሰብሯል። የደረሰብን በደል በቀላሉ መግለጽ ከባድ ነው።
ከአወል ውጭ ያሉ የጉዳቱ ሰለባዎችም ህወሓት ዘመን የማይሽረውን ጉዳትና ጠባሳ አሳርፎብናል ይላሉ።
ጋሊኮማ ላይ maca baraka 9 saaqata temeetehi gira le mari elle masugina inki urru kaaga bukey doolak sugte.
ከሌሊቱ 9 ሰዓት ጀምሮ ያደረሱት ጥቃት እጅግ ዘግናኝ ጭፍጨፋ ነው። በእኛ በአፋሮች ሆኖ የማያውቅ አድርገውብናል። ይህንን ጉዳታችንን ምንም ሊያስረሳን አይችልም።
በግፍ ከተገደሉት ውስጥ ከፍተኛውን ቁጥር የሚይዙት ህጻናትም አስከሬናቸው በጅምላ ነው ካፈር እንዲገባ የተደረገው። በጥቃቱ ወላጅ እናታቸውን ጨምሮ የእህቶቻቸውን ጨቅላ ልጆች የሐምሌ 29ኙ ጥቃት እንደቀጠፈባቸው የሚገልጹት አኖ ያስሮቢ የደረሰው ተራ ጥቃት ሳይሆን ዘር ማጥፋት ነው ይላሉ።
Bagi okkit fima inti dimo yok bahta. Anu baraka baxaara.
በውድቅት ሌሊት ይሄ ይገጥማል ብዬ እንዴት ላስብ? እናቴን ጨምሮ የእህቶቼን ልጆች በግፍ አጥቻለሁ። ልቤ ተሰብሯል፣ እምባዬ ደርቋል። ምን ልበል ብቻ የእነዚህ ህጻናት ደም እንዲሁ አይቀርም። ምክንያቱም ይሄ ተራ ጥቃት ብቻ አይደለም።
ይህ ስፍራ በአፋር ጋሊኮማ በአሸባሪው የህወሓት ቡድን በግፍ የተጨፈጨፉ ዜጎች ያረፉበት ነው። አፋሮች እንደዚህ አይነት የጅምላ እልቂት ሲገጥማቸው ወይንም ደግሞ በአደጋ ምክንያት በርካታ ዜጎቻቸው ህይወታቸው ሲያልፍ ዋይዳል እየተባለ በሚጠራ ባህላዊ የጅምላ መቃብር ስጋቸው እንዲያርፍ ያደርጋሉ። ይህ ቦታም ከጋሊኮማ በቅርብ ርቀት ላይ የሚገኘው በዲግዲጋ ያለው ባህላዊ የጅምላ መቃብር ነው። በዚህም በርካታ ዜጎች በግፍ ህይወታቸውን የተነጠቁ ስጋቸው በጅምላ እንዲያርፍ ተደርጓል። ለኢቲቪ ዜና ተመስገን ሽፈራው ነኝ፣ ድግድጋ።